DV ያገኘው ጊዜ ማሰቢያም ጊዜ የለም። ዘላ plane ውስጥ አይ ATM ጋር ሄደህ ወያ ወዬ ያንተስ ከፋ፣ ያንተስ ከፋ።
አትፍሩ ጋሼ፣ ዛሬ በጣም ሊያምዎት ይችላል። ነገ ግን ምንም ህመም አይኖርዎትም።
በቃ ነገ ህመም ከሌለው ነገ እመጣለሁ።
ከኋላሽ ያለው ምንድን ነው? ሰው
ቀጭኑ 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 ተረጋጋ።
ለሰው መርዳት ማለት እንዳሰራ መግደል ነው። ከአንተ እኔ ሁሌ
ዕዳዬን እስከምጨርስ ዕዳዬን ክፈሉልኝ፣ አግዙ። እስከ መቼስ ነው ቆይ ሰው ቤት የምቀመጠው?
ሰው የአንደበቱን ፍሬ ይበላል። እውነት ነው። ሰላም ጤና ይስጥልኝ የተከበራችሁ የተወደዳችሁ ቻናል ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። ዋይዲቲዮም እናንተን ዘና ፈታ እያደረጉ ቁም ነገር የሚያስጨብጡ ቪዲዮችን ይዤላችሁ መጥቻለሁ። ቤተሰቦቼ ትላንትና የሚገርም የሚገርም ቪዲዮ ለቅቄያለሁ። ያላያችሁ ሰዎች ገብታችሁ እዩ። End screen ላይ የዚህ ቪዲዮ መጨረሻ ላይ ታገኙታላችሁ። እንደተለመደው ይህንን ቪዲዮ ሁላችሁም like ማድረግ ጀምሩ። ሀሳብ አስተያየታችሁን በነጻነት comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁ እንዳትረሱ፣ የደወል ምልክቷንም on አድርጉ። አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ። የዛሬው ቪዲዮ ተጋበዙልኝ። መልካም ቆይታ፣ ይመቻችሁ።
በጣም ኃጢአት የሆኑ ሶስት ዘፈኖች። በጣም የሚለውን ቃል ያስገባሁት ያው ቀድሞ ነገር ዘፈን ራሱ ኃጢአት አይደለም እንደ የሚል መከራከሪያ እንዳይነሳ ነው። ያጨቃጭቃል። ዘፈን ኃጢአት ነው አይደለም የሚለው በራሱ ግን ኃጢአት የሆነ ዘፈን መኖሩ የሚያጨቃጭቅ አይመስለኝም። እነዚህ ሶስት ዘፈኖች ለፈጣሪ ሊሰጥ የሚገባን ገለጻ ለአንዲት ሴት የሰጡ ናቸው። በሶስተኛ ደረጃ ያስቀመጥኩት የአረጋኸኝ ወራሽ የማትታይ የሚለው ዘፈን ነው። ይህ ዘፈን sound ኡ፣ beat ኡ በጣም አሪፍ ነው። Night club ኦች ምናምን የሚያስጨፍር አይነት የሚያስደንስ አይነት ዘፈን ነው። ግጥሞቹ ላይ ግን ምን ይላል? ጣዖቴ ነሽ ያመለኩሽ ተንበርክኬ እስከ ድሪሽ።
ጣዖቴ ነሽ ያመለኩሽ ተንበርክኬ እስከ ድሪሽ።
በሁለተኛ ላይ ያስቀመጥኩት ደግሞ የቴዲ ታደሰ የኔ ዓለም የሚለውን ዘፈን ነው። ጉደርዌ የሚለው ሁለተኛ አልበም ውስጥ የሚገኝ ዘፈን ነው። እዚህ ዘፈን ላይ ደግሞ ቴዲ ምን ይላል? በአፈጣጠርሽ ብጽዕት አልኩሽ በልቤ ይዤ እያመለኩሽ ይላታል ልጅቷን። ብጽዕት የሚለው ቃል በመጽሐፍ ቅዱስ ላይ ለቅድስት ድንግል ማርያም የተሰጠ አገላለጽ ነው። ከዛም በላይ በልቤ ይዤ እያመለኩሽ ይላል። አምልኮቱን ለእሷ ሰጥቶታል። ምንም ጥያቄ የለውም። ይህም ዘፈን ኃጢአት ነው። በአንደኝነት ያስቀመጥኩት የተሾመ ምትኩ ሰማይ ስላወስ የሚለውን ዘፈን ነው። እዚህ ዘፈን ላይ ደግሞ በጣም ይከፋል ከቀደሞቹ። ምን ይላል? አላስቀድስም ታቦት አላነግስ፣ አንቺኔ ውዳሴ አንቺኔ መቅደስ፣ ሱባኤ አልገባም መቆሚያ የሚለኝ መርኩዜም አንቺ እስኪ አንቺ ባርኪኝ ይላታል። ሃይማኖታዊ ተግባሮቹ ላይ እንደሚያምጽና እንደሚያደርግ ይናገራል። በስተመጨረሻም አንቺ ባርኪኝ ይላታል።
Already አይሄድም፣ አያደርገውም። ከዛ እሷን ነው።
እናንተም እንደዚህ ስትሰሙት ግጥማችሁ ክብድ የሚሏችሁ ዘፈኖች ካሉ comment ማድረግ ትችላላችሁ።
እውነት ለማውራት እንደዚህ deep deep አስቤው አላውቅም፣ ግን በጣም ነው የሚገርመው። በጣም እነዚህ ሰዎች ሴቶቹን የሳሉበት መንገድ በቃ የሆነ ይለያል አይደል? በጣም ነው የሚለየው። እስኪ እናንተ የምታውቁት እንደዚህ አይነት ሌሎች ዘፈኖች ካሉ እስኪ comment ላይ አስቀምጡ።
የኔ ፍቅር፣ የኔ እናት፣ እንዴት እንደምወድ ብር ብቻ የምታወራው።
ቅናት።
አላወሩም። አውሩ አውሩ።
ተቃጥሏል፣ ቀንቷል። Already።
ለምንድነው ግን በባዶ ሆድ ጁስ የምጠጣው?
ጭራሽ በባዶ ጁስ።
በርገር አንተ ጠግበ ሶስቴ በበላ፣ በቀን ሶስቴ ጠግበ በበላ። አንተ ምሳችሁን ሸንኮራ እንዴ የምትበሉት ሙሉ ቤተሰቡ። አንተ ድሃ፣ ቤተሰብ ድሃ ድሃ ሲያዩ እኮ አሁን የቴሌ ብር ዕዳ ያለባም። ሲጀመር ሴት ምን ይሰራላል? ራስ ላይ ስራ፣ ራስ ላይ ስራ። ሴት ምን ይሰራ? ፊት አትበል ስራ።
የኔ ፍቅር እሱን ትሆን ነው ማለት ነው። ለምንድን ነው ስትስቅ አይንክ የሚጨፈነው?
ጭራሽ።
እኔ ቆይ ልታሳብሩኝ ነው እንዴ? አንቺ ራሲ ሰው ሲስቅ ይጨፈናል እኮ። ልታሳብሩ አንተ ራስህ ላይ አትሰራም። ሴት ምን ይሰራል? አሬ ቅባላ ራሱ ፍቅረኛ ኑሩት። አረ እኔ አረ ሹፈኝ።
አይዞህ።
ስመኝ፣ ሱቅ ሄደሽ ማለት ነው የፈረንጅ እንቁላል ብለሽ ሶስት ይዘሽ ነይ በዚህ።
እሺ።
ባለሱቅ የረፈንጅ ሉቃቅ፣ የረፈንጅ ሉቃቅ።
የረፈንጅ አላለችም።
ስማ የኔ ፍቅር፣ ለአንተ text ልካለሁ ብዬ ተሳስቼ ለአባትህ ላኩላቸው። ምን ብለሽ? ያው በጣም ስለናፈከኝ ዛሬ አብረን ነው የምናድረው፣ ቸኮሌት መግዛት ደግሞ እንዳትረሳ ብዬ ተሳስቼ ለሳቸው ላኩላቸው። በጣም ነው ያፈርኩት። አሁን አንብበውት ከሆነ እና text ኡን አንብቦት ይመጣል ብለሽ ፈርተሽ ነው? መተናል መተናል መተን
እንዴ father ከች father father ወራዳ father።
አባዬ text ኡን አንብበው ነው እንዴ የመጣኸው? የምን text? ናፍቃችሁኝ ነው እንጂ የመጣሁት። እንዴ እኮ አላልኩሽም? አባዬ ሲጀመር እኮ text አያነብም። አንቺም ዝም ብለሽ ታካብጂ ነው። በእርሶ መጀን ጌታዬ። ምን ፈለክ? መስተፋቅር ፈልጌ ነው። ባለፈው ሰራሁልህ አይደል እንዴ? አሁን እንኳን ለእናቷ ነው። ነው። እሺ። እና ደግሞ ወንድሟን ቆሞ መሽናት እንዳይችል፣ አባትየውን ደግሞ አንድ እግሩን አስረዝመው አንድ እግሩን እንዲያሳጥሩልኝ፣ ለእህትየው ደግሞ በሳቀች ቁጥር አንዳንድ ጥርስ እንዲረግፍባት፣ ከዛ ደግሞ ሙሉ ቤተሰቡን አፋቸውንም ጆሯቸውንም ይደፍኑልኝና በምልክት ቋንቋ እንዳያወሩ ጣታቸውንም ይቆርጡልኛል። ችግር የለውም ይቻላል። ጥሩ ጥሩ ሀሳቦች ነው ይዘህ የመጣኸው። እሺ ሌላስ? ይሄ እንኳን ስለሚያሳፍር ፊቴን ባያዩት ደስ ይለኝ ነበረ። እንደ ሌሎቹ መጋረጃ የሎትም እንዴ? አዎ መጋረጃ እንኳን ትንሽ ተወዶብኝ ነው። ያው እኔ ጀማሪ ስለሆንኩኝ ቀስ ብዬ እገዛለሁ ብዬ ነበረ፣ ግን ለምን እንደሚደረግ አሁን ገባኝ።
ከፊት ፊት የለ፣ ከውስጥ ውስጥ የለ፣ ውስጥ ቢኖር ይቺን ወፍ ሰጥ ነበር። ይኸው እቺ ወፍ ከመጣች በኋላ ብር እየመጣ ነው።
እንዴ ወፏን አያችሁ ትከሻው ላይ?
ትነግረኛለች። ምቀኛዬን ጠላቴን ምን አልሽ? ዩጃን አታወራው፣ ምቀኛ ነው፣ ውስጡ ጥቁር ነው። አይ ባባ የምን ጥንቆላ ጥንቁልና ውስጤን አይታ ነው የመጣችው። እቺ ወፍ ያት ምን አለችኝ? ምቀኛ ነው ዩያ፣ ምቀኛ ምቀኛ ነው ዩያ። እያ ትነግረኝ ያ ስታይ ፊት ግን ይሄን ፊት መቼም አይትላይ።
እዚህ ቪዲዮ ከሳቃችሁ like ታደርጋላችሁ።
እርግጠኛ ነህ ግን ናሆም ቤት አለ?
ሱሰኛው ጀለስ ይላል።
ተቆልፎበታል እኮ ቤት። የእሳት ዘር የሚባል ነገር ቤት ውስጥ የለም። ክርቢት፣ ላይተር ምናምን ስቶቭ ራሱ ቤት አይጠቀምም ለሱ ተብሎ ማለት ነው።
እንዳለ እሳት የሚፈጥር ነገር
እና በቃ ቤት ነው የሚሆነው፣ የትም አይሄድም።
አይ እንደዛ ከሆነማ ቤት ነው፣ የትም ሊሄድ አይችልም። በቃ እንየው።
ነው
አልቻልኩም እኮ።
ሱሱ አናቱ ላይ ወጥቶ Stone Age ወደሚባለው ወደ ኋላ ሄዶ ድንጋይ ከድንጋይ አጋጭቶ እሳት ለመፍጠር ምን አይነት ሱስ ነው?
ጋሽ ከቤ መጣ።
ይህ ተንኮለኛ LNB ውን ይዞታል።
አሁንስ መጣ?
ጭራሽ ደግሞ ገመዱን ነቅሎታል።
ገና ይመጣል። አሁንስ መጣ ጋሽ ከቤ።
ባለፈው አልከፈልም።
አረ ዲሹ አስቸጋሪ ነው ጋሽ ከቤ፣ ይጨምራሉ። ሼባ ሙጀሌክስ ሼባ። አሁንስ መጣ ጋሽ ከቤ። አዎ እንዲህ ነው እርሶም መብላት።
ምንም ነገር እኮ አልተበላሸም። ዲሹ ኬብሏ ብቻ ነች የተነቀለችው። የድሮን እልል ይወጣበት።
አሁን አሁን ላይ ግን የምታያቸው ነገሮች እንደዚህ ያስብሉ። ድንዛዜው አልበዛም ወይ መፋዘዙ ነቃ በሉ አልበዛም ወይ ማንቀላፋት ኃላፊነትን መዘንጋት ድንዛዜው አልበዛም ወይ መፋዘዙ ነቃ በሉ አልበዛም ወይ ግድ ማጣት ኃላፊነትን መዘንጋት። እንደዚህ ሊባሉ ለሚገባቸው ሰዎች ላኩላቸው። እንድቀጥለው ከፈለጋችሁ ዘፈኑን comment ላይ ጻፉልኝ። Follow ማድረግ እንዳትረሱ፣ share አድርጉልኝ። ቻው።
ከኋላሽ ያለው ምንድን ነው? ሰው
ቀጭኑ ቀጭኑ ቀስ ቀጭኑ ተረጋጋ። ቀጭኑ ቀጭኑ ተው።
ይህ sound ማለት ትክክለኛውን ቦታ ዛሬ አግኝቷል። ምን አይነት ቅጥነት ነው? እንዲህ እንዲህ ስትል ከመቼ ተቀነጠሰች እያልኩ።
ይህን እንኳ ሳትከተው።
እከተዋለሁ።
ከከተትክ ስልኬን እሰጥሃለሁ።
ስልክን ትሰጠኛለህ?
እናቴ ትሙት ስልኬን እሰጥሃለሁ።
እሺ።
ቀረጸው ምናምን ጭራሽ ሊከተው ወስኗል።
ትሰጠኛለህ?
እናቴ ትሙት አልኩ እሰጥሃለሁ።
እሺ።
እሺ በል መልካም እድል።
እንዳሰብኩት እንዳይሆን።
እችላለሁ።
እንካ 092207።
አሁን እኮ ስልክ እሰጥሃለሁ ብሎ ቢከራከረው አያስኬድም። በቃ ስልክ ቀፎን አላለም፣ ስልኬን እሰጥሃለሁ ነው ያለው። 09 ምናምን። አንዳንድ ሰዎች እንደዚህ ናቸው። ለምንም የማይመች አይነት deal ይሰጧችኋል። በደንብ ካላጣራችሁ፣ check ካላረጋችሁ በደንብ።
ሰላም ጤና ይስጥልኝ።
ጤና ይስጥልኝ።
ከእንስሳቶች ሐኪም ቤት ነበር የምንመጣው። እዚህ ቤት ውሻው ታሟል የሚባል ስልክ ተደውሎልን ነበር።
Okay፣ ምን ታዘዝ? ምን እባክህ፣ ይኸው እኮ 2 ሳምንት በቃ ያቀረብንለት ሁላ እየበላ እያሸተተ ነው የሚመልሰው።
Okay፣ አይበላም ምግብ?
አይበላም፣ በቃ ያሸተተ ነው
ምግቡ ተመርሶ ስለሚሆን ምናልባት እስኪ ምግቡን እንየውና መድኃኒት ታዝለታል።
እስቲ እባክህ ግባ እስቲ።
እሺ።
እንካ እስቲ አቦ፣ ይሄን እኮ ነው አልበላም ያለው።
እንዴ ጋሼ!
ምን ነው፣ ምን ሆንክ?
የወር ደመወዜን አየሁበት።
ኧረ አንተ ቀልደኛ ነህ።
ለእኔ ነው አይደል?
ኧረ የውሻው ምግብ ነው አልበላ ያለው።
ይህንን ነው አልበላም ያለው። ኧረ ጋሼ ውሻውን check አድርጋችሁታል?
Check አድርገነዋል።
አንበሳ እንዳይሆን የምታሳድጉ ጋሺ።
ኧረ አንተ ቀልደኛ ነህ።
ኧረ አንዴ አንዴ ያዙልኝ ጋሺ፣ በእናታችሁ አንዴ ልለምናችሁ፣ አንዴ ብቻ ልለምናችሁ።
ምንድን ነው? ተነስ እንጂ።
ትርፍ ቦታ የላችሁም፣ ውሻ አድርጋችሁ አድርጉኝ እናከሳለሁ። ሽንቴን በሰዓቱ ወጥቼ ይሸናለሁ። ተነኮ ለራሱ ካዘዛችሁኝ አንዴ ገድዬ ነው የምመጣው ጋሺ።
ምን አይነቱ ነው ዛሬ ያመጡብኝ ደግሞ?
በእናታችሁ በእናታችሁ ይኸው ሽሮ ከመብላት አንጻር ማለት ነው ውስጥ ባቄላው ሊበቅል ነው ጋሺ። የሆነ ነገር አድርጉልኝ እንዴ።
ኧረ አንተ ትቀልዳለህ። ኧረ ምን ሆነህ ነው?
ጋሼ እንኳን ስጋ የስጋ ዘመን ለራሱ የለኝም እኮ ካየሁ ስንት ጊዜ።
ይልቅ ምግቡን መርምረው።
አንድ ያዝልኝ በዚህ ጋሼ።
ምንድን ነው? ምን ታወጣ ነው? መርመሪያ ነው?
እንጀራ አለኝ እኔ ስጋ ወር ሆነ ጋሼ፣ በእናታችሁ ጾም ለራሱ ጾም ያደርጋል።
ጭራሽ እንጀራ ይዘሃል? ኧረ እሱ የውሻው ምግብ ነው። የውሻው ምግብ እኮ ነው እሱ።
ኧረ ይሄ ውሻ አይደለም ጋሼ።
አይ።
እርሶ ነው ውሻ ጋሼ። ይህን እየሰጡ ይኸው ጋሼ ጓደኛዬ ለራሱ በምግብ ማጣት የተነሳ ሆስፒታል ተኝቷል።
እየሰደብከኝ ነው።
ይሄንን ባንድ ሂጂ አንድ ባጎርሰው ቀጥ ነው የሚለው ጋሼ። በእናትህ ይሄን ተናገሩ።
አንቺ ወዴት ነው የምትሄደው? ውሻችንን ከመው እንጂ ታሟል እኮ አታየውም እንዴ?
ኧረ ጋሼ ራሴ ልከምበት መጀመሪያ።
ለራሴ ልድረስ፣ እኔን ውሻ ያርጉኝ እንዴ! ጥብስ ይሄን የመሰለ ጥብስ ለውሻ እ? እንግሊዝኛ presentation እያቀረብክ maths የቤት ስራ እንዳልሰራ ትዝ ሲልህ እ?
Believe in yourself again. If you believe in yourself, you'll be happy. You pass the exam. Believe in yourself. Believe. Believe in yourself.
አጉል ሰዓት እኮ maths የቤት ስራ ትዝ ብሎት ነው። በዚህ እድሜ የቤት ስራ ካልሰራችሁ ያክል እንደሚጨንቅ ያው ታውቁታላችሁ።
አንቺ ምርጥ ግቢ በዛ። ቆይ ቆይ ቆይ፣ እንትን የመኪና ቁልፍ ረሳው። ጠረጴዛ ላይ ካለ አይተኸው ነው። ቶሎ በል። አለ።
አዎ አለ፣ አይቼዋለሁ።
No, no, no. አንሳውና ና ቶሎ። አይቼዋለሁ ይላል እንዴ? ምን አይነት አነሳሽ?
አዎ አንስቼዋለሁ።
እኔ እኮ ሄደህ ማለት ነው ከጠረጴዛው እንደዚህ በእጅ አንስተህ በኪስህ ቁልፉን ይዘው ና። እሺ።
5 ደቂቃ ሰው እየጠብቀኝ።
ስራ ላይ ሆነ ex ን የመበቀል እድል ስታገኝ።
እሺ እባክሽ እቴጌ እንዴት ነሽ? ሰላም ነው። እኔ የምልሽ ለመብረሩ plane አይሻልም? መኪና ታበሪያለሽ?
ማለት ቆሜ ያለው እኮ አልታየም
ከመቆምሽ በፊት ስለነበረው ነው የጠየኩሽ። ደግሞ እንደዚህ ወደ ርችት ቁርቁዝ ያለ እንደዛ ጠማማ ሽማግሌ ባልሽ ነገር አታውቂም እንጂ ከየት አመጣሻት?
እሱም እኮ እሱ ነው። አንተ ምን አለ?
ምን አለ? በይ በይ፣ አፍሽን እንዳትከፍቺ። ክፍታፍ ዘር ማንዘርሽ ክፍታፍ ናቸው። ምንድን አናውቅም እንዴ? መንጃ ፈቃድሽ ቶሎ በይ ቶሎ በይ።
ያለ
የታደሰ መንጃ ፈቃድ አደሽልኝ አይደል? አዲስ መንጃ ፈቃድ ያዥ እስቲ።
እና ስላደስኩ ልቀጣኝ ነው።
ዞን 4 ወረዳ 3 ቀብሪ ዳር ነው የምታወራርጂው። ይሄን ፓርት ከዛ በኋላ ነው መንጃ ፈቃድ የምትወስጂው።
ጭራሽ
እሺ ስለ መሪው ንገሪኝ፣ ስለ መሪው ቶሎ በይ ቶሎ በይ።
መሪው አሪፍ ነው። ሃይድሮሊክ።
ሃይድሮሊክ።
አዎ።
አንቺ የኔን ህይወት ገሃነም እንዳደረግሽው በተቀላጠፈ መሪ ከአስፓልት እየወጣሽ ከመንገድ እየወጣሽ ወጣቱን አዛውንቱን ልትፈጂ ፍጭት ልታረጊ ነው። እንደዛ ነው። አንቺ አውሬ፣ አንቺ ነፍሰ በላ ዘመናዊ መሪ ነው የምትጠቀሙ። አንቺ አውሬ ይሁን ያህል በቃ ብሏል። ህዝቡን ልትበላ
ሌላ pad።
ሃይድሮሊክ መሪ ያዢ። ይኸውልሽ ወረዳ 3 ዞን 7 ጉምዝ ነው ቤኒሻንጉል ጉሙዝ ነው የምታወራርጂው።
አንድ ቦታ እንኳን አድርግልኝ።
በይ በይ በይ። እኔ የምልህ ይሄ ሁሉ pad ይዤ ምን አደርጋለሁ? በየክፍለ ከተማው እየዞርሽ አወራርጂ ሙሉ pad።
አለቃ 5 ደቂቃ ብለኝ ቆየህ እኮ አለቃ።
ዛሬ እድለኛ ነህ። Pad ጨርሻለሁ። ያዝ፣ ሰላም ግባ። እሺ አለቃ፣ ስራ ሰላም ግባ። ታዲያ ጥፋት እንዳይደገም።
ጭራሽ ግንባሩን ስሞት።
ስለሆነ የምቀጣኝ።
ይኸውልሽ የአንቺ ልክ ለኔ ስህተት ነው። የአንቺ ቅዱስ ለኔ እርኩስ ነው።
በቃ ex ኡን ተበቀላት። አጉል አበቃቀለ።
ወይኔ ይቅርታ አባቴ።
ስማ በ100 ቁጥር ጫማ ረግጠኝ ቶሎ በል እግር።
ወይኔ ወይኔ።
አሃ አሃ ደግሞ ምንድነው የሁሉ ዚፕ? ሻንጣ ነው እንዴ? ሻንጣ ነው እንዴ? ዝም በል ቦጅቦጆ። የምን አባ ይቅርታ ነው? ስማ ይሄ ጫማ መሬት ቢሆን እኮ ሁላችንም ቤት አለን እኮ ወንድሜ። ስማ አንተ ለነገሩ ምን አደረክ? በዛ መንገድ እየሄድክ ይሄ ኮንቲነር ነው መጥቶ የነካኝ። ቡልጋሪያ እግር። ስማ ደግሞ ምንድነው አውራጣት? ምንድነው የሚያክለው አውራጣት? አይኑን ያልከፈተ ህፃን ልጅ እኮ ነው የሚመስለው። አሃ፣ ካልሲው ራሱ የሚባላ ጅብ እኮ ነው የሚመስለው። ወይኔ ወንድሜ ምንድን ነው ግን እያየው ነው። ስማ፣ ገባክ እኮ ውስጥ ገባክ።
ሰምጧል ውስጥ።
ልትኖር ነው እንዴ?
ናግባበት ይህ ልጅ ማለት ነው። እኔ እንዴት እንደሚያወራ የሚያወራበት መንገድ በጣም ነው የሚያስቀው። ቃላቶቹ ደግሞ በጣም ነው የሚገርሙት። በቃ ጭራሽ አይደለም ረግጠው እንዲሁም እንዲህ ነው።
ሰላም ነው ሆየ ሆዬ ነው የምንለው። ሆየ ሆዬ ሆየ ሆዬ፣ እዚህ ማዶ አንድ ካብት፣ እዚህ ማዶ አንድ ካብት፣ ይኸው እዚህ ጋር ሌላኛው ከብት።
ተጀመረ። እሺ።
ሆያ ሆዬ እዛ ማዶ አንድ ድንጋይ፣ እዚህ ማዶ አንድ ድንጋይ፣ ይኸውልህ ሌላኛው ድንጋይ።
Roast ነው እርስ በርስ።
ታሞግሱ ምናምን መስሎ።
እናሞግሳለን፣ እናሞግሳለን፣ ችግር የለውም። እሺ፣ ሆያ ሆዬ ሆያ ሆዬ እዛ ማዶ አንድ ባት፣ እዚህ ማዶ አንድ ባት፣ የዚህ ቤት ጌታ ኧረ ቢቲ።
ምንም አይሰጥም። ሊያስመታውላ ይችላል።
Any relationship ውስጥ ወንድ ይህን more መውደድ አለበት። ካልሆነ ልክስክስ ነው የሚሆነው። ሴት more ከወደደች ማለት ነው ከባድ ነው። ወንድ ነው more መውደድ ያለበት። ስለዚህ obsession, like obsessed መሆን ትችላለህ፣ ግን ይሄ መጨቅጨቅ፣ የት ነሽ፣ ወዴት ነሽ፣ ከማን ጋር ነሽ ምናምን፣ like ከወደድካት አክብራት፣ ከወደድካት እመናት፣ ግን በሌላው ሁሉም ነገር be obsessed with her, be በጣም in love with her።
ትላላችሁ? እስኪ እናንተ ወንዶችም ሴቶችም ሀሳባችሁን እስኪ comment ላይ አጠር አድርጋችሁ።
እስቲ እድገትህን በ silent አድርገው። የትኛው ዛፍ ነው ሲወድቅ እንጂ ሲያድግ ድምጽ ያሰማው? Anyways ራሱ እድገት ለውጥ አፍ አውጥቶ እስኪናገር ጠብቅ ለማለት ያክል ነው። ይመቻችሁ። መልካም ጊዜ። Bye።
ድሮ ታስታውሳላችሁ አስተማሪዎቻችን የሚሉት ነገር "Zip your mouth" የሚሉት ነገር አለ እና እውነቷን ነው። ማለት ይሄ ነገር በጣም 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 አስፈላጊ የሆነ ነገር ነው። ቤት ልትገዛ፣ መኪና፣ ምንም ነገር በህይወታችሁ አዳዲስ ትልቅ ነገር ልታደርጉ እዛም ደረጃ ባትደርሱ በቃ ምንም ነገር ይሁን next move ኣችሁን አታውሩ። ነገሩ በራሱ ሆኖ ይዩት እነሱ። እንደዛ ሲሆን የተሻለ የሚሆነው።
ሰላም።
ሰላም አለቃ፣ እንዴት ነው?
እንዴት ነህ?
አለን።
እስቲ መንጃ ፈቃድ።
እሺ።
ይህ ልጅ በቃ እኔ በጣም ነው የሚገርመኝ። ቁጭ የሆነ ትራፊክ ሰርቶ የሚያውቅ ነው የሚመስለው ሆኖ።
እኔ የምልህ የምትሰራው ስራ አግባብ ነው እንዴ?
ወይ አለቃ፣ ምን አደረኩኝ?
አቁም ተብለህ ራዳር ከተፈቀደ speed limit በላይ የሄድክ አቁም ስትባል ጥሰህ መሄድ
የቱ ጋ ነው እኔ ባልተፈቀደ speed የሄድኩት? የቱ ጋ ነው አቁም የተብዬ ጥሼ የመጣሁት?
ክርክር አይደለም ነው ያዝኩት።
ታዲያ ምንድን ነው?
ተደውሎልኝ ነው ከታች ጥሳቸው መጥተህ አስቁማቸው አስቁሞ ተብዬ።
እኔ ሲጀምር ህጉን አውቄ ምነዳ የተማርኩ ሰው ነኝ። በእንደዚህ አይነት ጉዳይ የምጠየቅ ሰው አይደለሁም።
አይደል?
ኧረ እባክህ አንድ ነገር ልንገርህ፣ ከሰባት ማስትሬት አንድ ሰበታ መሬት የሚባል ተረት አለ።
እሱን አንተ ልትል ትችላለህ። እኔ ግን የተማርኩ ሰው ነኝ። ህጉን አውቄ ነው ማሽከረክረው። በእንደዚህ ማን ነው ጥፋቴን የሚያረጋግጠው? እንዴ የቱ ጋ ነው እኔ ጥሼ የመጣሁት? የቱ ጋ ነው?
ከህግ በላይ ነው ያጠፋው ላሳይህ። ይኸው እኮ ተጽፎ ተደውሎ ነው የተነገረኝ። ይኸው
አሁን እንደዚህ ስላሳየኸኝ እኮ አይደለም። እኔ ግን ህግ አውቄ ነው የምነዳው። በእውቀት ነው ማረገውን ነገር።
ማወቅና ጥፋተኝነት የተለያየ ጉዳይ ነው። ማንም ሰው ከቅጣት አያልፍም። አጥፍተሃል፣ ትቀጣለህ። በህጉ መሰረት
ትቀጣለህ።
ጥፋቴ ልታረጋግጥልኝ ትችላለህ?
አረጋገጥ፣ አሳየው እኮ።
እስቲ አረጋግጥልኝ። የት አለ?
ከ speed በላይ ስትሄድ።
ምን አይነት ነገር ነው? ምን
ምን አይነት ባለጌ ሰው ነህ በጣም።
እንደዚህ አይ እንደዛ አይደለም አለቃ። ይኸውልህ ቆይ እንነጋገራ፣ እንደ ተማረ ሰው እንነጋገራ። አይደለም ይኸውልህ ምን አለ መሰለህ፣
መጀመሪያ ጥፋትን አለማመኔ ነው አናደደኝ።
እኔ ይኸውልህ አሁን አንተ አረጋገጥክልኝ አይደለ?
መጀመሪያ ጥፋትን ማመን ነበረብህ። እሺ።
ይኸውልህ አለቃ ካረጋገጥክልኝ ምን እናደርጋለን? እቺን ነገር አለቃ ካረጋገጥክ ጥፋቷን
ወንድሜ አንድ ነገር ላስተምርህ። ሁሉ ሰው በገንዘብ የሚገዛ አይደለም።
አይ እኔ አንተን በገንዘብ No እንደዛ ሳይሆን እዚሁ ጋር
ለስራ ተቆመ ሁሉ ሰው በገንዘብ የሚገዛ ይመስላል።
በጭራሽ።
አሁን ዛሬ አንተ በገንዘብ ተቀብዬ ባልፌ ነገ ጠዋት እንደ ጀት ሰው ሄደ 10 ሰው ነው የምትፈጀው።
No እንደዛ አይደለም።
በቅጣት ነው መማር አለ።
እየቀጣኸኝ ስለሆነ ለምን እዚሁ አትቀጣኝም ብዬ ነው አለቃ። አይደለማ አይደለማ።
ይሄ ራሱ እንደማስቀጣ ታውቃለህ?
በጭራሽ።
ገንዘብ መስጠት ራሱ ባለሙያን ሰው bribe ለማድረግ መሞከር ራሱ ሌላ ጥፋት።
እንደዛ ሳይሆን ስለዚህ አሁን ምን እያልከኝ ነው አለቃ? እዚሁ ቅጣኝና አንተ እንለያይ እንጂ።
የሚባል ነገር የለም።
ጻፈው ጀግና ትራፊክ ነው።
እንደዛ ይሻላል።
ይሻላል። አዎ፣ ትክክለኛው አሰራር ይሄ ነው ወንድሜ።
ለምን አንተ አትቀጣኝም?
የሚባል ነገር የለም። ይኸውልህ ብዙ ሰው አንተ አትቀጣኝም እያለ ነው መኪና accident የበዛው። አሁን ፈርም፣ የምትማር ከሆነ ትማራለህ። ይኸውልህ ህጉ ምሎ ከ50 በላይ መሄድ አትችልም።
በቃ እኔ ህጉን አውቀዋለሁ፣ በደንብ ነው የማውቀው። በቃ አንተ ፈርምልሃለሁ፣ እሄዳለሁ።
እሺ ወንድሜ፣ ከአንተ በላይ ማንም አውቅ የለም።
አንተ በቃ አንተ እንትን አልክ።
እሺ ነገ ጠዋት የከፋ ነገር ነው የምደርስብህ። አሁን ሲናገር ነው መስማት አለብህ። እሺ ጀት አይደለም ማስኩም መኪና ነው። እሺ መማር የምተማርክ ከሆንክማ ማስተዋል ከቻልክ እኮ ቀስ ብለህ ጥንቃቄ ህግ አንብባ በስንት ነው ፍጥነት ብለህ ነው መሄድ አለብህ። ግን አንተ እንደዚህ ደረትን ነፍተህ ተምራል መማር አይደለም ተማርኩ ያሉ ሰዎች ነው እያጠፉ ያሉት። ራስን አረጋጋ ወንድሜ፣ በሰላም ግባ። እሺ መልካም ቀን።
ቻው።
ፈረንጅ ወያውዬ ፈረንጅ ጋር Part two ነው። በ beatbox ነው። Yo yo እ እ እ
ዘም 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 ባንክ promotion አረኩት። አረ ምንሽ ተረጋጋ። ምንድን ነው ያረኩት እዛ ጋር አመት that year this year ድገምና ድገምና come back again, come back again, what is it?
No, that's nice.
እንዴ iPhone።
Why are you looking at me like that?
Give me 30, give me 30, no more እቲ
በሞዴል ሆነ። ያው
Give me 30, give me
iPhone 30 እያሉሽ ነው ፈረንጅ።
Give me 30 six, no, 30, iPhone 30, iPhone 30 ቤቲ
እኔ ላይ cheat እያደረገች ነው። እኔ ወንድ አይደለሁ። አንቺ ምን እያደረጋችሁ?
ወይኔ።
ምን እያደረግሽ ነው? ምን cheat እያደረግሽብኝ ነው? አንተ ማን አንተ ማን አንተ? ና ውረድ፣ ና ውረድ፣ ና ውረድ፣ ና ውረድ። ማን እንዴ?
ወይኔ ጎልያድ። አይ።
በደንብ ወር ብለህ ኮረብተኛውንም እጅ ነው መደግመው።
አስለው።
ቶሎ በል።
ዳኝ በእናትህ።
ነው አይደለም፣ መቀጣት አለበት።
እንዲህ አትሁን።
አሁን room ደርሰን እስክንመጣ መኪናውን Room ደርሰን እስክንመጣ ገና መኪናውን እንጠብቃለን።
ደግሞ ለእሱ ነው የምታግዘው። ጭራሽ ሁለት ሞት ነው የሞተው ወንድሜ። Cheat ስታደርግ ይዟት ተደብድቦ።
እናት ቦክሰሩን ላውልቀው እንደ ይቅር። ለምን እኔ ማውለቅ ነው የምፈልገው። ይረብሻል። ኦ አነሳህ እንደ አንተ ልጉም ዝም ብለህ ትሰማለህ የሰው ወሬ።
Video call ደውለህ ነው እንዴ?
ሞሮኮ ገብቼ እኮ ነው። ግብፅ ነው ወይ ይላል። ሞሮኮ ባል ለአንተ ራስህ ያስፈልጋል። ይኸውልህ መጀመሪያ ማለት ነው ጭስ የሆነ ክፍል ውስጥ ከተቱ። ምን ሊያደርጉ ነው ስል ማለት ነው እንዳለ የተሸበለለው ቶ እንደዚህ ቀይዱ ቀላው ሌላ ሰው መስሎ ነው እንዳለ ነው የምልህ። ተሸብልሎ ወጣ። ማር ቀቡኝ፣ ቡና ቀቡኝ፣ ምን አሉ። አሁን የሚበላ ነገር ነኝ by the way ሚስቴ እንዳታገኘኝ ዛሬ እና ማለት ነው ማሳጅ ልደረግ ነው አሁን በ boxer እሱ part ነው የነበረኝ።
አውልቅ እያልክ ተይዛል።
በቃ ይገዘገዛል ነው የምልህ። ለአንተም በወራ እንዳያስፈልጋል። ጭቃው ነው የያዘህ። አስተሳሰቤ ራሱ ተቀይሯል። አሁን by the way ማለት ነው።
ተከፈተ የተደፈነ።
ካሁን በኋላ ካላነሳው ማለት ነው ሞሮኮ ነኝ።
ሴት ልጅ 18 ዓመት ሲሞላት ማለት ነው ሂጂና አንድን ሀብታም አግቢና ሀብታም እንጂ ነው የምትባለው። ወንድ ልጅ ደግሞ 18 ዓመቱ ሲሞላ ውጣና ስራ እንጂ ምን ይዘበዝብሃል ነው የምትባለው።
እሺ።
አንተ አሁን ተዘብዝበህ ቲክቶክ scroll እያደረክ እያየህ ነው። ውጣ።
መልእክትሽ ልክ ነው ያለአንዳች መዛነፍ፣ ወትሮንም ይቻለም አትሆንም ለሰነፍ። Scroll ኡን ትቼ ወዲህም መዘፍዘፍ እስክከብር ድረስ ችግሬን በመቅረፍ ውጣ እንዳልሽ ወጥቼ ተግቼ ሰራለሁ ላቤን አርጌ ጠፍ። ግና ያን ጊዜ ጠብቀሽ ልክ እኔ ስከብር ልተገብሪብኝ የቤተሰብሽን ምክር መዝለል ስራ ቁመሽ ጡረታ ልወጪ ሀብቴን መስፈርት አርገሽ ወደ እኔ ስትመጪ ብቀበልሽ እንኳን እንዳትበሳጪ ላገባሽ አይደለም ላኖጋሽ ነውና በወጉ ተላጪ። እኔ እንዲያ ስለፋ እንደዛ ስደክም እንዳሻሽ ስትዘይ እዛም ጋር እዚህም ዳቦሽን እያደረሽ በየመንገዱ ዳር life ን ቅጭት ታርገሽ ካሻሽው ወንድ ጋር መሮጡ ሲደክምሽ ልታርፊ በትዳር ፍጹም አትሰቢው ለመድረስ ከኔ ዳር። አንቺን እንዳስጠላሽ scroll ማረጌ tap tap የበዛበት ይህም ያንቺ ገላ ለእኔም አይመጥንም ለክብሬ ማረጌ። ማገዙ እንኳ ቢቀር ባትሆይ ብርታቴ መውደዱ ተስኖሽ ባለኝ ማንነቴ መስፈርትሽ ካረግሽው የወንድ ልጅ መክበር በውድም በትግል ቁርጥሽን ወቂው እኔም አላገባሽ እስካልሆንሽ ድንግል። ባል መስራት አለበት ቤቱም እንዳይጎድል ሚስቱም እንድደምቅ ይህንን እውነታ አንችልም ልንደብቅ። ግና ወንድ ጥሮ ግሮ ሀብት ንብረት ያፍራ ከዛም ሴት ትጋጠው እንዳንበጣ ስፍራ የሚል ሕግ አዋጅ ግን መጽደቁን አላውቅም። ሞጣ ልክ ነበር መሀይም ነው ያለው አይነት ላልቁን።
ይሄ ልጅ ከዚች ልጅ ጋር ተያይዟል። ሌላው point ደግሞ ምንድን ነው? አሁን ላይ ሴቶች ወንድ ልጅ ሀብት ሊኖረው ይገባል፣ ሀብታም መሆን አለበት ምናምን ይላሉ። በዚህኛው side ደግሞ ወንዶች ሴት ልጅ እንደዛ የምትለው ሴት ድንግል መሆን አለባት እያሉ ነው። ይሄ አሁን የቲክቶክ ጦርነት ነው አሁን ላይ። ምን ትላላችሁ እናንተ?
ዛሬ ደስተኛ ነኝ ወንድሜ።
እንኳን ደስ አለሽ።
በባለፈው ያስተዋወቅኩልሽ እንዴት አይነት ንግስት ፍቅር የሆነች ልጅ መሰለች።
ኧረ እባክህ።
ለእምነቷስ ያላት ፍቅር ከዚህ ጋር ደረቷ ጋር የመስቀል ንቅሳት አለባት። ለእንስሳትስ ያላት ፍቅር ጀርባ ጋር እዚህ ጋር የቢራቢሮ ንቅሳት አለባት። ምን አይነት ፍቅር የሆነች ልጅ ነች። ደግሞ ደስ የሚለው ነገር ኳስ ተጫዋች ነች። ግን የት ክለብ ነው የምሰራ ነው ያለችኝ። የት እንደምትጫወት እኔ እንጃ። ያው አመቱን ሙሉ ፕሪሚየር ሊግ አዩ የለችም። ወይ ውስጥ ሊግ ነው የምትጫወት ወይ ሱፐር ሊግ ነው የምትጫወት። በጣም በቃ ደስተኛ ነው ያደረገችኝ። እኔ በቃ በሷ በጣም ነው የምወዳት።
ትወዳታለህ?
እኔ አሁን እኮ ላገኛት እየሄድኩ እኮ።
ኧረ እባክህ።
አዎ ወደዛ እየጠበቀችኝ ነው። ቻው በቃሽ።
እሺ አባቢ። እሺ።
አይ ወንድሜ መስቀል tattoo ከኋላ ደግሞ ቢራቢሮ ዋናው። አይዞ አይዞ ጥሩ ልጅ ሰጠች አይደል?
ዘፈን ሲገለበጥ part 3። ዛሬ ዘሪቱ ነች ተረኛ።
እሺ።
አይወደኝም የሚለው ሙዚቃ አይወደኝም ሲገለበጥ
አይወደኝም የሚለው አትዝፈን ብላችሁኛል። ለካስ አልዘፍንም።
ውደዴ ተብሎ ሰው አይገደድም ከሚለው ጀምሮ እንለዋለን። ሚደደውሎ ብተ ውሰ ምደድገያ ውታነው ልዳነይ ንግም ምርገስያ ምንደወይ አ ንውድወድ ወንሳ ምኛ ልነቃውና ሬዛ ንችራተበ ንለቃቅማን ቡልከጥስ ሮቢ ርቅፍየቱ ሜስ ምልይ አምሽት ወላ ዛገበቱ ዳና ቴፋል ማርገይ ንሱንም ሳማለ ቤልልቅ ወያ መቼም ንሆ ማደን አ ምንደወይ አ
የሆነ ቋንቋ ይመስላል አይደል? አማርኛው ሲገለበጥ።
እንኳን አደረሰሽ። ጉሮሯችን ተዘግቶ ቡሄ እየሰራን ከመጮህ ብለን
በ flyer መልክ print ተደርጎ ወያ ወዬ ወያ ወዬ ቀረ። አሁን በወረቀት ነው ወያ ወዬ ተብሎ ወያ ወዬ another level። አይ
እኔ ነኝ መጀመሪያ ያየሁት። ኧረ ዝም በይ፣ እኔ ነኝ ያየሁት።
ምኑን ያያችሁት?
እሺ እንጠይቀው አይደል? አዎ። አባት እኔ አይደለም መጀመሪያ ያየሁት? እኔ ነኝ ያየሁት። እስቲ ዝም በይ።
ባለጌ ናችሁ።
ምን ሆነህ ነው አባቴ? ቲክቶክ ላይ እኮ ነው ያየሁት።
እንትኔን ያያችሁ መስሎኝ።
ሰው ሁሉ የአንደበቱን ፍሬ ይበላል። ለእናንተ ትክክለኛው የትኛው ነው? እንመልከተው።
እርጅኝ ነው እርጅኝ ነው እርጅኝ ነው እንዴ እርጅኝ ምንድን ነው? እርጅኝ ችግር እያለ ለምንድን ነው ሴፍሻ ምረዳ አሰራ ወጣ ብለህ መስራት ነው እንጂ መቁላት አሻሮ አይ የለም በቃ እንዴ ወጥ ብላ ጥፍሯ ወርደ እባክሽን።
የለም በቃ።
እኔ በጣም የሚገርመኝ ነገር አንቺ አረግሽው ዊግ ነገ ሂጅ ክርስትና ነው አንቺ አረግሽው ዊግ ካላመጣሽ ሞቼ ይገኝ እንዴ እንዴ የሚባል ነገር አለ።
ስሪና
አዎ ለሰው መርዳት ማለት እንዳሰራ መግደል ነው። ከአንተ እኔ ሁሌ ብር የምቀበል ከሆነ ስራ አልሰራም። እውነታውን ነው የምነግርህ። ይሄ ጥናት ይደረግበትና እኔ ልቀጣ፣ በእውነት እኔ ልቀጣ።
ሰው የአንደበቱን ፍሬ ይበላል። እውነት ነው፣ እውነት ነው። አሁን አረጋገጥኩኝ በቲጂ ጭራሽ እንደዚህም ብላ ነበር። ቤተሰቦች የዛሬው ቪዲዮ ያያችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየት comment አድርጉልኝ። ቪዲዮ like ያላደረጋችሁ ሁላችሁም like አድርጉ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁ እንዳትረሱ። የደወል ምልክቷን on አድርጉ። አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ። በቀጣይ ቪዲዮ እስክንገናኝ ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።